والله شغلتنا امينه، وانا كل يوم اشوف فلوسي تنقص. اقسم بالله العظيم انصدمنا صدمة. هذا غير اللي ما لقيناه، حطيتها في شرابات مخفية، ام في شرابات. جلطة جلطة جلطة، والله جلطة.
አልሰማንም አላየንም እንዳትሉ የሀገሬ ልጆች፣ ባካችሁን በእህታችን አሚና ላይ የደረሰው በእኛ ላይ እንዳይደርስ ጥንቃቄ እናድርግ። እውነት ለመናገር ይሄን ማመን ይከብዳል። ይሄን ቪዲዮ ሳይ ለራሴን ፈርቻለሁ። የኔ መጨረሻስ ምን ይሆን? ይሄን ነገር እያየንስ እንዴት ነው ብር ማስቀመጥ የሚቻለው የሚለው ነገር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች እባካችሁን ጥንቃቄ እናድርግ። የሰው ቤት የሰው ነውና ማለት ነው። እንዲሁም ደግሞ ከሰው ጋር የምሰሩቶች እንዲሁም በተለይ እናንተ ወደ ሀገራችሁ መሄድ ፈልጋችሁ እነሱ ደግሞ ከእነሱ ጋር እንድትሰሩ እየፈለጉ እናንተ ወደ ሀገራችሁ የምትሳፈሩቶች ካላችሁ ጥንቃቄ ብታደርጉ ጥሩ ነው። ምክንያቱም የእናንተን ስም ለማጥፋት ሆን ብለው ያልሆነ ነገር ሊያደርጉባችሁ ስለሚችሉ፣ እንዲሁም ደግሞ አንዳንድ ተንኮለኛ አብረዋችሁ የሚሰሩ የራሳችን ዜጎችም ሆነ የሌላ ሀገር ዜጎች ካሉ እናንተ ልትሳፈሩ ስትሉ የእናንተን ስም ለማጥፋት ወይንም ደግሞ እናንተን ወንጀለኛ ለማስባል ያልሆነ ነገር ሻንጣችሁ ውስጥ እንዳይከቱባችሁ ተጠንቀቁ ማለት ነው። ውድ ቤተሰቦቼ ከትናንት በፊት አንድ ቪዲዮ አካፍያችሁ ነበረ። እሱም ምንድን ነው? አንዲት መዳም ሰራተኛ ክፍል ውስጥ ገብቼ ሻንጣዋን ስፈትሸው ደሞዟንና የኔና የልጆችን ልብስ አገኘሁት ብላ፣ ድጋሜ ግን ገብቼ ስፈትሽ የዚያኑ ቀን እንዳየሁት አላነሳሁትም ነበር። ድጋሜ ገብቼ ስፈትሽ ግን ብሩም ሆነ ልብሱም የለም። እኔም በድንጋጤ ሰራተኛይቱን ስጠይቃት የት አል ብዬ ስላት ሹፌር አስመጥቼ ልኬዋለሁ ብላለች ብላ እንግዲህ መዳምም ለአረቦቹ መልእክት እያስተላለፈች ነበረ። እሱም ምንድን ነው? እባካችሁን ሰራተኞቻችሁን አትመኗቸው፣ ከቤት ወንድ እንዲመጣ ወይም ደግሞ location እንዲልኩ አታድርጉ፣ ከሚፈልጉበት ቦታ ራሳችሁ ወስዳችሁ አድርሷቸው እንጂ እያለች ለአረቦቹ መልእክት እያስተላለፈች ነበር ማለት ነው። ምክንያቱም ልክ እኔ በሌለሁበት እቃውን እንደላከችው ሁሉ እኔ በሌለሁበትና በተኛሁበት ያሷ location ልካ ያስመጣችሁ ሰው ቤት ውስጥ ገብቶ እኔና ልጆችን የሆነ ነገር ቢያደርገን አስባችሁታል እያለች እንግዲህ ጠበቅ ያለ መልእክት እያስተላለፈች እሱን ቪዲዮ ማካፍያችሁ ነበር ማለት ነው። እና አረቦች ደግሞ ታውቃላችሁ የሆነት ነገር ሲያገኙ በጣም ነው የሚቀባበሉት። ወንዶቹም ሴቶቹም group ይወዳሉና በ group ነው የሚቀባበሉት ማለት ነው። ያ ማለት ለስንት ዓመት ያክል ራሱ ተግባብተን እየሰራን ያሉ ልጆች የሚያምኑን አረቦች ራሱ እንዳያምኑን ወይንም ደግሞ ጥርጣሬ እንዲፈጥርባቸው እያደረጉ ነው ማለት ነው። እና የዛሬው ግን እውነት ለመናገር ለማመን ይከብዳል ወላሂ። ግን ደግሞ እንደሰማችሁት ወላሂ ቀሰም ብላ እያለ ነው ልጁ ሲናገር የነበረው እና እኔ አላቅም። እሱም ምንድን ነው መሰላችሁ እንግዲህ እህታችን አሚና መዳም ቤት ውስጥ ነው የምትሰራው። እንግዲህ ጉዳዩ የተፈጠረው ሳውዲ አረቢያ ውስጥ ነው። ሰራተኛይቱ አሚና ትባላለች። ምሽካራትና sorry ሸቃላትና አሚና ምን እንዳደረገችን ተመልከቱን ብሎ ነው ማለት ነው እሱ የጀመረው። እና እኔ እኮ በተደጋጋሚ أنا كل يوم ينقص بيزاتي ስል ሰምታችሁታል። ሁሌም ብር ይጠፋኛል፣ ሁሌም ብር ይቀንስብኛል ብሏል ማለት ነው። ግን በቀነሰበት ወይንም በጠፋው ሰዓት ለምን ጠፋኝ የት ሄደ ምናምን ብሎ ፈልጎት የማያውቀውን እንግዲህ ይሄ ልጅ ሰራተኛይቱ ልትሳፈር የሚሆን ምንም ይሁን አላቅም፣ ብቻ ያያችሁት ብር ሁሉ ከሰራተኛይቱ እጅ ነው የተያዘው ማለት ነው። እንግዲህ ያ ያያችሁት ብር ደግሞ 1 ብር 2 ብር ምናምን እንዳይመስላችሁ የሀገሬ ልጆች፣ እንዳለ 500 500 ሪያል ነው ማለት ነው። ያ ማለት አሚና ከኪሳቸው ውስጥ እየገባች ስትሰርቅ ኑራ ነው አላቅም። በዚህ አጋጣሚ ልንገራቸው የሀገሬ ልጆች በጣም ብዙ እህቶች አሉ ማለት ነው። እሱ ምንድን ነው? አንድ ኢትዮጵያ ላይ ቤተሰብ የሌላቸው፣ ሁለት ደግሞ ቤተሰብን ቢኖራቸው የልብ የማያደርሳቸው ከሆነ ደሞዛቸውን ሳይልኩ የ4 የ5 ዓመት ደሞዛቸውን የ3 የ2 ዓመት ደሞዛቸውን በእጃቸው የሚያስቀምጡቶች እንዳሉን ያውቃሉ ማለት ነው። እሱ ምንድን ነው? ባንክ ውስጥ ብናስቀምጠው ብር እየረከሰ ስለሚሄድ ብሩም እየወረደ ነው የሚሄደው። ስለዚህ የምንኖርበትን አገር ብር ብናስቀምጠው ግን ምንዛሬ ከጊዜ ወደ ጊዜ እየጨመረ ስለሚሄድ ልንሄድ ስንል አንደኛችን መንዝረን እንሄዳለን በማለት በጣም ብዙቶች በርከት ያለ ብር አረብ ቤት ውስጥ እንደሚያስቀምጡን እርግጠኛ ነኝ ማለት ነው። የሚያስቀምጡ ልጆችም አሉ። እንዳልኳችሁ ብሩ ባንክ ቤት ከሚቀመጠው ከተቀመጠ ብሩ እየወረደ ነው የሚሄድ ብሎ ስለሚያስቡ ማለት ነው። ያ ማለት ምላችሁ ፈልጌ ነው። እንደዚህ አድርጋችሁ ብራችሁን የምታስቀምጡቶች ማለት ነው እንዳንሰረቅ እንዳይዘርፉን ብላችሁ በሆነ ነገር ሰፍታችሁ በካልስ ጠቅላችሁ የምታስቀምጡቶች ካላችሁ ጥንቃቄ አድርጉ። ብዙ ብር ከሆነ ነው እያልኳችሁ ያለሁት። ገባችሁ? ለምን ብትሉ እናንተ እንደዚያ ደብቃችሁ ስታስቀምጡት ሀታ የራሳችሁ ገንዘብ እንኳ ቢሆን እነሱ የሚመስላችሁ በቃ ከእነሱ ሰርቃችሁ ጠርቅማችሁ እንዳይገኝባችሁ ፈርታችሁ የደበቃችሁት ነው የሚመስላችሁ ማለት ነው። ይሄ ልጅ ሲናገር እንደሰማሁት እንግዲህ ምንድን ነው ያለ፣ ሸቃላትና ይሄው ሁሉ ብር አለ በካልሲ ውስጥ ነበር ደብቃ ስታስቀምጥ የነበረ እና ብሩን ያገኘ ነው ካልሲ ውስጥ ነው ተጠቅሎ እና እባካችሁን ተጠንቅቁ እያለ ነው። እንዳልኳችሁ ሰሞኑ ለምን እንደሆነ ባላቅም በተደጋጋሚ እንደዚህ ያለ ቪዲዮ በ social media እየተንሸራሸረ ነው፣ እየተቀባበሉት ነው እና አላቅም ብቻ ከባድ ነው ወላሂ። በአንዳንድ በኩል ስታስቡት የሰው ቤት ከባድ ነው ማለት አሁን እሱ እንዳለው ባይሆንስ፣ ይች ልጅ ገንዘቧ ቢሆንስ፣ የ2 የ3 ዓመት ደሞዟን ስታጠራቅም ቆይታ ቢሆንስ፣ እንዴት ነው ሰው ከሰው ኪስ ገብቶ በድፍረት 500 ብር እስኪ አንዴ ትስረቅም በል፣ ሁለቴ ትስረቅም በል፣ ይሄው ሁሉ ብር እስከሚሰረቁ ድረስ እነሱ ሴት ነበሩ። ሌላኛው ደግሞ ሁሌ ብር ቤዛት ይንገስ ብሏል። ሁሌ የሚጠፋው ከሆነ ብሩ ለምንድን ነው ካሜራ የማይገጥመው? እኔ አላቅም። ለራሴ ፈርቻለሁ እውነት ለመናገር ይህን ቪዲዮ ሳይ ማለት ነው። ለምን ብትሉ የኔ መጨረሻስ ምን ይሆን? ሰርታችሁ አገልግላችሁ ስጨርሱ ሆን ብለው ስም ለማጥፋት ነው ይሄን ነገር ያደረጉት ወይንስ እውነት ይሄን ሁሉ ብር ሰርቃ ነው? ደግሞ እኔ አላቅም። ለማመን እንዳልኳችሁ እኔ ከብዶኛል ወላሂ። እሱ ግን ወላሂ ቀሰም ብላ እያለ ነው እና ዋሽቷል ለማለትም ደግሞ የሚከብድ ነገር ነው። ይሄንስ እያየው እንዴት ነው ብር ማስቀምጠው? ማለት ይሄንስ ዛሬ ብር አስቀምጬ አስቀምጬ ነገ ለርስል ሲያገኙት እነሱስ ደግሞ ሰርቃን ነው ቢሉስ? ወይ ስሰርቃ ስች ልጃው ወይ ስሰርቃ አልተያዘችም ወይ የሆነ ነገር እኔ እንጃ ብቻ ከባድ ነው። ለማንኛውም ጥንቃቄ አድርጉ። በጣም ብዙ ብር ያላችሁ ሰዎች ካላችሁ ሰፍታችሁ ምናምን ጠቅላችሁ አታስቀምጡ። እሺ ያኔ ዘወር ካለ ቦታ አስቀምጡ፣ ግን በ normal በቃ ብራችሁን ዘና ብሎ ይቀመጥ፣ ብራችሁን እንዳታጣጥፉት ማለት ነው። በቃ ራቅ ካለ ቦታ ወይም ደግሞ በማይጠረጠር ቦታ ስታስቀምጡት አይ እንደዚያ ማደረገችው የስርቆት ብር ነው። አረ ከባድ ነው። አሚናዬ ግን እውነት ሰርቀሽ ይሆን እንዴ? እኔ ውዴት እስኪ ሰርቀሽ ከሆነ ልምድሽን አካፍልኝ። የእውነት እኔ መዳም ቤት ምርር ብሎኛል። ማለት በምን ሁኔታ ነው የሁሉ ብር ሰርቀሽ ያጠራቀምሽው? እንዴት ነው? ከየት ነው የመጣው? ንገሪኝ። ሌላኛው ደግሞ እሱ እንዳለው እውነት ይሄ ሁሉ ብር ሰርቀሽ ከእጅሽ ከነበረ የመዳምን ባል እስከምትሰርቅ እየጠበቅሽ ነው ወይስ ደግሞ ከዚህ በላይ ምን ፈልገሽ ነው? እንዴ ቀላል ብር እኮ አይደለም የሀገሬ ልጆች ሹፉ እያለ ማለት ነው። ወላሂ እንዳለ 500 ሪያል 500 ሪያል እያለ ነበር ማለት ነው። እና አሚናዬ ዙሮ ዙሮ ወንጀል ገብተሻል። ስለዚህ ወንጀል መግባትሽ ካልቀረ ደግሞ የሰረቅሽውን ነገር ተጠቅመሽበት ቢሆን ጥሩ ነበር እና ግን ልምድሽን አካፍሌን እስኪ ማለት ለማወቅ ያክል ነው እንጂ ጥሩ ተግባር ነው ብዬ እያበረታቱ አይደለም። ግን እስኪ ለክፉ ለደጉም ማወቅ አይከፋም እና ቪዲዮን ካየሽው comment አስቀምጭልን እሺ፣ እኛም ካንቺ እንማር እስኪ ማለት ነው። እና ግን ቁም ነገር ሳውራችሁ ወላሂ እኔ እውነት ይሄን ያክል ብር ግን ትሰርቃለች ብላችሁ ታስባላችሁ? እኔ አላቅም። ግን እንደሰማችሁት ደግሞ ወላሂ ቀሰም ብላ ሸቃላትና አሚና እንደዚህ አደረገችኝ። እኔ ብር እየጠፋኛል ብዙ ጊዜ ለካ እሷ እየሰረቀች ነው። እዩት እስኪ ይሄን ሁሉ ብር እያሉ እያስተዋወቀ ያለው። ኧረ ዛሬስ እንዲሁ የ social media እንደ ወንጀል ውስጥ ዘፈቀኝ። የሀገሬ ልጆች ምን ይሻለኛል? እንዲሁ ያተረፍኩት ነገር ቢሆን ግን ደግሞ ምርጥ ምርጥ እህቶችም አግኝቼበታለሁ ለመናገር ግን ከምርጥ እህቶቹ በላይ በቃ የዚያንም የዚያንም ስሰሙ ያወኗጅሏችኋል። ወንጀል ውስጥ ነው የሚከቷችሁ። አሁን እንመን ወይስ ውሸት እንደሆነ በለው እስኪ ንገሩኝ። እኔ አላቅም እንግዲህ እኔ አላቅም። እሱ ግን እንግዲህ እንደሰማችሁት ሚሽካራትና አሚና ሰርቃኝ ነው እያለ ነው። ይህን ሁሉ ብር እንዴት አድርጋ እንደጠረቀመችው እንዴት አድርጋ እንደሰረቀችው። አሚና የጀግና ነሽ፣ ግን ምን ዋጋ አለው? ሰርቀሽ ብቻ ቀረሽ። ስምሽን አጥፍተሽ እኛንም ስማችን አስጠፋሽን፣ አዋረድሽን እንጂ ከሰረቅሽ ቀር ከሰረቅሽ ግር ተሎትሽ አታመልጭም ነበረ። በዚህ አይነትማ ባሏንም ሰርቀሽ ለመውጣት አስበሽ ነው የተዋረድሽው።